ሰላም ውድ ተከታታዮቼ፣ ይህ እውነተኛ ታሪኮችን እየሰማችሁ ዘና የምትሉበት ቻናል ነው። በየጊዜው የምንለቀው ቪዲዮ እንዲደርሳችሁ subscribe፣ like እንዲሁም የደውል ምልክቷን መጫን እንዳይረሱ።
ካሮሊና ሮጀር ከልጆቻቸው ጋር ወደ አዲሱ ቤታቸው ተዘዋወሩ። ሁሉም በደስታ ሲገቡ ውሻቸው ግን መግባት አልፈለገም ነበር። አምስት ልጆች ሲኖሯቸው ከአምስቱ አንዱ አፕሪል ዛፉ አጠገብ መስታወት ያለው የሙዚቃ መጫወቻ አገኘች። ልጆቹ ድብብቆሽ እየተጫወቱ እያለ ድንገት አንድ እንጨት ይሰበራል። ያ እንጨት ሲሰበር ቀጣይ ወዳለ ወደ ምድር የሚያስገባ ድብቅ ክፍል የያዘ ነበር። አባትየው ወደዛ ክፍል ሲገባ በጨለማ የተሞላ ሆኖ ፒያኖና አንዳንድ መሳሪያዎች ያገኛል። ግን ወዲያው ውሻቸው የሆነ ነገር ያየ ያህል ያለማቋረጥ መጮህ ጀመረ። እሱን ትተውት ወደ ቤታቸው ሄደው ተኙ። ካሮሊን ከእንቅልፏ ስትነሳ እግሯ ላይ አንድ ጠባሳ ተመለከተች። ሰዓቱ 3 ሰዓት ከ7 ደቂቃ ላይ ነበር። እናም ውጪ ውሻቸው ሞቶ አገኙት። ምሽት ላይ ሁሉም ተኝተው እያለ የሆነ ሰው የክሪስቲንን እግር መሳብ ጀመረ። የሆነ ነገር እየሸተታት ነበር። ሌላኛዋ ልጅ ሲንዲም በእንቅልፍ ልቧ የመሄድ ችግር አለባት እና ሲንዲ በእንቅልፍ ልቧ እየሄደች እያለ ከሆነ ነገር ጋር ተጋጨች። የሆነ ቤት ውስጥ የሌለ ነገር ነበር። ነገር ግን መሀል ላይ መጥቶ ገጫት። ጭንቅላቷ ላይ የሆነ ጠባሳ ተፈጠረ። በቀጣይ ቀን ካሮሊንም ጀርባ ላይ ሌላ ጠባሳ ተመለከተች። ሮጀር ወደ ውጭ ሲወጣ ሌላ እንስሳ ከዛፍ ወድቆ ተመለከተ። እናም ተገረመ። ያ እንስሳ ሞቶ ነበር። በአጠቃላይ ቤት ውስጥ በገቡ በመጀመሪያው ሳምንት ያጋጠማቸው ነገር በሙሉ የሚያስፈራና አስደንጋጭ ነበር። አፕሪል እና ካሮሊን ቤት ውስጥ ብቻቸውን ነበሩ። አፕሪል ከሆነ ሰው ጋር እያወራች ነበር። ነገር ግን አብሯት ማንም አልነበረም። አፕሪል ቀጥላ ከእናቷ ጋር ድብብቆሽ እንዲጫወቱ ጠየቀቻት። ካሮሊን ወደ አንድሪያ ክፍል ስትሄድ ቁም ሳጥኑ በራሱ ተከፈተ። የሆነ ሰው ከቁም ሳጥኑ ወጥቶ አጨበጨበ። አፕሪል ግን ከቁም ሳጥኑ በተቃራኒ አቅጣጫ ነበረች። ታዲያ ካሮሊን ይህንን ስታይ በጣም ደነገጠች። በራሷ እያሰበች ይሁን ወይስ የተፈጠረ ነገር ይኑር በጣም ግራ ገብቷታል። በአጠቃላይ የሚገርምና የሚያስፈራ ቤት ነበር። ምሽት ላይ የሆነ ሰው የክርስቲያንን እግር በኃይል ጎተተው። በዚህ ሰዓት በጣም ያስፈራ ነበር። ክሪስቲም ከእንቅልፏ ባነነች። የሆነ ሰው በሩ ጋር ቆሞ እሷንም ሆነ ቤተሰቦቿ እንደሚገል አስፈራራት። ናንሲ አብራት ተኝታ ነበር፣ ግን ምንም አላየችም። የተቃጠለ ሽታ ግን ሁሉንም ይሸታቸው ጀመር። ክሪስቲ ያጋጠማትን ነገር ለቤተሰቦቿ ነገረቻቸው። ካሮልም ብዙ ጠባሳዎች ሰውነቷ ላይ ማግኘት ጀመረች። በዛ ላይ ህፃናት ሲጫወቱ ትሰማለች። ልጆቿ መስሏት ስትሄድ ልጆቿ ተኝተው ታገኛቸዋለች። በድንገት ቤት ውስጥ የነበሩት የፎቶ ፍሬሞች በራሳቸው መውደቅ ጀመሩ። ከዛ የህፃን ልጅ ድምፅ መስማት ጀመረች። ድምፁን ስትከተልም ወደ ምስጢራዊ የምድር ክፍል ደረሱ። በሩ ተከፈተ። እሷም አይታ በጣም ደነገጠች። ገባች። ልትወጣ ስትል በሩ በራሱ ተዘጋባት። ካሮሊን ከደረጃው ወደቀች። አንድ ኳስ ወደ እሷ ተወረወረ። በድጋሚ ካሮሊን ለማምለጥ ሞከረች። ክፍሉ ግን በጨለማ ተዋጠ። ይበልጥ እንዲታያት ሻማ ፈልጋ ለኮሰች። ግን ከጀርባዋ የሚያጨበጭብ ድምፅ በድጋሚ ያስደነገጣት። እሷ እዛው እንዳለች ልጇ ሲንዲ በድጋሚ ጭንቅላቷ ከቁም ሳጥኑ ጋር ተጋጨ። አንድሪያ ሲንዲን አይታት ወደ ክፍሏ ስትወስዳት ቁም ሳጥኑ በራሱ ተከፈተ። ከዛ ለማረጋገጥ ሲከፍቱት ምንም አልነበረም። ነገር ግን በድጋሚ ሳዩት አንድ የምታስፈራ የሞት መንፈስ አጠቃቻቸው። ሮጀር የህፃናቱን ለቅሶ ሰምቶ ከእንቅልፉ ተነሳ። በመጀመሪያ ወደ ምድር ቤቱ ሄዶ ካሮሊንን አወጣት። ከዛም ወደ ልጆቻቸው ሄዱ። ሁሉም ልጆች በጣም ፈርተዋል። በሌላ በኩል ኤድዋርድ እና ሎረን ስለተለያዩ መናፍስትና ከተፈጥሮ ውጪ ነገሮች ስለሆኑ ትምህርት እየሰጡ ነበር። ካሮሊን ያንን ትሳተፍ ነበር። እናም ወደ እነሱ በመሄድ ሁሉንም ነግራ ወደ ቤቷ ጋበዘቻቸው። ሁሌ በየቀኑ ነገሮች እየባሱ እየሄዱ እንደሆነ፣ ሽታ እንዳለ፣ በር በራሱ እንደሚከፈት፣ ወፎች በመጡ ቁጥር ዛፉ ጋር ተጋጭተው ሞተው እንደሚገኙ እናም ሁሌም ሰዓቱ 3 ሰዓት ከ7 ደቂቃ ላይ ሲሆን እንደሚቆም ነገረቻቸው። ኤድዋርድ እና ሎረንም ይህ የሰይጣን ስራ ነው አሉ። ወደ ምድር ቤቱም ሲሄዱ ሎረን የሆነ ልክ ያልሆነ ነገር እንዳለ አስተዋለች። ካሮሊንን መጠየቅ ጀመረች። ኤድዋርድም መመዝገብ ጀመረ። አፕሪልንም ሲጠይቋት ያገኘችውን የሙዚቃ መጫወቻ ሰጠቻቸው። ሙዚቃውን ስታጫወተው ሎረን በመስታወት ትንሽ ልጅ የሚመስል መንፈስ አየች። ከዛም ያንን የሙዚቃ መሳሪያ ወዳገኙበት ዛፍ ሄዱ። እዛ ሙዚቃውን ስታጫወት የሆነ የሞት መንፈስ ተመለከተች። ሎረን ወደ ቤት በመግባት ለነ ካሮሊን ቤቱ ሰይጣናዊ እንደሆነና ከሁሉም ጀርባ የሆነ ጥቁር ምስል እንዳየች ነገረቻቸው። ይህ ጥቁር ጥላ ሁሌም ነበር።
ቤቱን ለቀው ቢሄዱ እንኳን ሊያቆም እንደማይችል ነገረቻቸው። አማራጫቸው ከቤተ ክርስቲያን ሰዎች መጥተው ይህንን እንዲያስቆሙ ማድረግ ነበር። ሎረንም ቤቱ ውስጥ ብዙ የሞት መንፈስ እንዳለና አንዱ በጣም ክፉ እንደሆነ ነገረቻቸው። ይህ ቤት ድሮ በአንድ ገበሬ የተሰራ ቤት ነበር። እናም ቤትሽልዳ የተባለች ሚስት ያገባል። ይህች ሴት በጥቁር አስማት ታምን ነበር። የ7 ቀን ልጇንም ለዚህ ነገር መስዋዕት አድርጋለች። ባሏ ስራውን ሲያውቅባት እራሷን ዛፍ ላይ በገመድ ሰቅላ ሞተች። ከዚህ በኋላ ብዙ ሰዎች እዛ ቤት ይታያሉ። ሮሪ የምትባል ልጅም እዛ ቤት ጠፍታ ታውቃለች። እናቷም በልጇ ሐዘን የምድር ቤቱ ክፍል ውስጥ እራሷን አጥፍታለች። እዛ ቤት የነበሩ ጎረቤቶችም እራሳቸውን አጥፍተዋል። በአጠቃላይ ከዚያን ጊዜ በኋላ ብዙ ሰዎች እዛ ቤት ውስጥ ይሞታሉ። ኤድዋርድ እና ሎረን የመቅጃ መሳሪያ አምጥተው ማታ የቀረጹትን ድምፅ እየሰሙ ነበር። ልክ ሰዓቱ 3 ሰዓት ከ7 ደቂቃ ሲል የኤድዋርድ ድምፅ በሚያስፈራ ሁኔታ መጫወት ጀመረ። በቀጣይ ቀን ኤድዋርድ እና ሎረን ወደ እነ ካሮል ቤት ሄደው ማስረጃዎችን መሰብሰብ ጀመሩ። አንድ ፖሊስና ሌላ አንድ ልጅ በዚህ ጊዜ ረድተዋቸው ነበር። ድምፅ መቅረጫዎችና ካሜራዎችን አስቀመጡ። ኤድዋርድ ቤቱን ጸበል መርጨት ጀመረ። ይህም ሰይጣናዊ መንፈሶችን ያነሳሳቸዋል፣ እንዲሁም እንዲወጡና እንዲታዩ ያደርጋል ብሎ ነበር። በድንገት የምድር ቤቱ በር ተከፈተ። ኤድዋርድ እና ሎረን ወደዛ ክፍል ገቡ። ግን ምንም ማግኘት ስላልቻሉ ከዛ ቤት ለመውጣት ሲሞክሩ በሩ በራሱ ተዘጋ። የዛን ቀንም ምንም አይነት ማስረጃ ማግኘት አልቻሉም ነበር። በነጋታው ጠዋት ሁሉም ቁርስ እየተመገቡ እያለ ኤድዋርድ ካሮልን እረፍት እንድታደርግና ሁሉንም እሱና ሎረን እንደሚቆጣጠሩ ነገራት። ሎረን የደረቁ ልብሶችን ልታስገባ ስትል የቤት ሽልዳ የሞት መንፈስ ከልብሱ ጀርባ አስተዋለች። ልብሱ ወደ ላይ ሄዶ የካሮሊን መስኮት ላይ አረፈ እና ልብሱ ሲወድቅ ቤት ሽልዳን ተመለከተቻት። ፖሊሱ በመጀመሪያ የህፃን ልጅ ድምፅ ሰማ። የአንዲት ሰራተኛ መንፈስም ተመለከተ። ፖሊሱም በጣም ፈርቷል። ልጃቸው ናንሲ በእንቅልፍ ልቧ ወደ አንድሪው ክፍል ስትገባ በሩ በራሱ ተቆለፈ። ናንሲ በእንቅልፍ ልቧ ስትራመድ በካሜራ ተቀርጿል። በዛ ላይ ከእሷ ውጭ ሌላ ሰው እዛ ክፍል እንዳልነበር ግልጽ ነው። በዚህ ሰዓት ሁሉም ወደ ክፍሉ ሲሄዱ ሊያገኟት አልቻሉም። በመጨረሻም ኤድዋርድ በመብራት አብርቶ ሲፈልጋት አንድ ትንሽ ቦታ ላይ ያገኛት። ሎረን ወደ ምድር ክፍሉ ስትገባ የሙዚቃ መሳሪያ፣ አሻንጉሊትና ቤት ሽልዳ ራሷ ያጠፋችበትን ገመድ አገኘች። በድንገት አንድ እንጨት ወደቀ። ሎረንም ወደቀች። በዚህ ጊዜ በሙዚቃ መሳሪያ መስታወት ውስጥ የሮሪን እናት መንፈስ ተመለከተች። ታዝዤ ነው ብላ ወዲያው ጠፋችባት። ከዛ የቤት ሽልዳ መንፈስ መጣ። ሎረን ለመሮጥ ስትሞክር የአንገት ሐብሏ ወደ እሷ ጎተተው። እናም የአንገት ሐብሏ ወደቀ። ያ የአንገት ሐብሏ የልጇ ስጦታ ነበር። ሎረንም ከዛ ክፍል ወጥታ ለሌሎች ይህ መንፈስ እናቶችን ብቻ ልጆቻቸውን እንዲገሉ የሚያስገድድ ነው አለች። በድንገት አንድ መስቀል መንቀሳቀስ ጀመረ። የሆነ ነገር ናንሲን በኃይል መጎተት ጀመረ፣ ግን ናንሲን ማትረፍ ቻሉ። ቤተሰቡ ወዲያው ያንን ቤት ጥሎ ወጣ። ኤድዋርድም ለቤተ ክርስቲያን ማስረጃውን እንደሚያሳይ ተናገረ። ሎረን ልጇ ጁዲ ውሃ ውስጥ ሰምጣ ይታያት ጀመር። በቀጣይ ቀን ሎረንና ኤድዋርድ ወደ ካቶሊክ ቤተ ክርስቲያን በመሄድ የተፈጠረውን ነገር እንዲሁም ማስረጃዎችን አሳዩአቸው። የካቶሊክ እምነት አባቱ ቤተሰቡ ካቶሊክ ስላልሆነ በመጀመሪያ ፈቃድ ማግኘት አለብኝ አላቸው። ሎረን የተለያዩ ነገሮችን መመልከት ጀመረች። በተጨማሪም ልጇ ጁዲ የሚያስፈሩ ነገሮችን ታይ ጀመር። ፈርታ ስትወጣም የነበረውን የአናቤል አሻንጉሊት አጣች። ከዛ ወደ ክፍሏ ስትመለስ ቤት ሽልዳ አሻንጉሊቷን አቅፋታለች። ከዛም ልትገላት አስፈራራቻት። ነገር ግን ኤድዋርድ እና ሎረን ደርሰው ወዲያው አዳኗት። የነ ካሮሊን ቤተሰብ ወደ ቤት ሲመለስ ካሮሊን መንፈስ ተቆጣጠራት። ልጇን ክሪስትንን ለመግደል ሞከረች። ከዚያም ሁሉም ተሰብስበው አስጣሏት። አፕሪል ይህንን ነገር ስታይ ሮጣ ጠፋች። ካሮሊን ግን ሁሉንም ሰው ማጥቃት ጀመረች። ሊቆጣጠራት ቢሞክሩም አልቻሉም። ከዛ የሆነ ነገር ወደ ምድር ቤቱ ጎትቶ ወሰዳት። ሁሉንም ማጥቃቷን ቀጠለች። በመጨረሻ እንደምንም አስረዋት ኤድዋርድ መንፈስ ለማባረር መጽሐፍ ቅዱስ ይዞ መጸለይ ጀመረ። የቤት ሽልዳ መንፈስ ግን ከነ ወንበሯ ወደ ላይ አንሳፎ ጣላት። በዚህ ጊዜ ወንበሩ ተሰበረ። እንደገና ማጥቃት ጀመረች። በመጨረሻ ኤድዋርድ እንደምንም ጸሎቱን ጨርሶ ማባረር ቻለ። ታዲያ በዚህ ጊዜ ካሮሊን ወደ ራሷ ተመለሰች። ፖሊሱም አፕሪልን ፈልጎ አገኛት። በመጨረሻም ቤተሰቡ ቤቱን ጥላ በሰላም መኖር ጀመሩ።